ጤና ይስጥልኝ። ይህ ሰው ቲዩብ ነው። ሰው መሆናችን ትልቁ ክብራችን፣ ትልቁ ማንነታችን ነው። ሰው ቲዩብን subscribe ያድርጉ። አመሰግናለሁ። አመስግን፣ አመስግኑ፣ እናመስግን። በጣም ደስተኞች ሁኑን። በረከቶቻችንን እንቁጠር። ጠዋት ጠዋት፣ ማታ ማታ ከመተኛታችን በፊት በረከቶቻችንን እንቁጠር። በረከቶቻችን ላይ ያሉን ጥሩ ጥሩ ነገሮች ላይ ብቻ እያተኮርን ፈጣሪን ስናመሰግን የለም፣ ጎደለን፣ የለንም፣ አጣነው ምናምን ምንለው ነገር በሙሉ ይሟላልናል፣ ይሳካልናል። ልብ ብላችሁ አድምጡኝ። ችግሮች ላይ ባተኮርን ቁጥር ይገዝፋሉ። አንድ በጣም ቀላል ምሳሌ ልስጣችሁ። ጠረጴዛችሁ ላይ ብርጭቆ አስቀምጡና የውሃ መጠጫ ብርጭቆ፣ የውሃ መጠጫውን ብርጭቆ በደንብ አድርጋችሁ ተመልከቱት። በመጀመሪያ ስታዩት በጣም ንጹህ ነበረ፣ ምንም አይነት ቆሻሻ አታዩበትም ነበር። በደንብ በአትኩሮት እያያችሁት በመጣችሁት ቁጥር ግን ቆሻሻዎች ታገኛላችሁ ምናምን። ብርጭቆ ራሱ ይገዝፋል። አይገርምም? ይህ የማተኮር፣ በተደጋጋሚ በጣም በአትኩሮት የመመልከት ጉዳይ ነው። ግልጽ ነው። ስለዚህ ችግሮች አሉ። አዎ አሉ። እንዴ ይኑሩ እንጂ ችግሮች። ኢትዮጵያዊ በመሆናችን፣ አፍሪካዊ በመሆናችን፣ ምድር ላይ በመኖራችን፣ የሰው ልጆች በመሆናችን በአጠቃላይ በጣም ብዙ ችግሮች አሉ ብለን እንመለከታለን በዙሪያችን። ነገር ግን ችግሮች መኖራቸው መደበኛ ነው፣ የተለመደ ነገር ነው። ችግሮች ሲኖሩ ታዲያ እንዴት እንያቸው? በቃ ችግሮችን በረከት አድርጓችሁ ቁጠሯቸው። ለምን ብትሉ ችግሮች፣ ፈተናዎች፣ ለምሳሌ ይኸውልህ 12ኛ ክፍል ፈተናን ባትፈተን ኖሮ ዩኒቨርሲቲ አትገባም። ፈተናው ችግር ነው። ነገር ግን ችግሩ ወደፊት ሊያሻግርህ፣ ከፍ ሊያደርግህ፣ ያንተን እምቅ አቅም ሊያወጣ ሊገልጥህ ነው። ስለዚህ ችግር አትፍራ። ችግሮችን ማተኮር፣ ችግሮችን ማየት፣ የምታዩበትን መንገድ መቀየር ይኖርባችኋል። ስለዚህ በረከቶቻችን በየቀኑ መቁጠር፣ እግዚአብሔርን ማመስገን በጣም ተገቢ ነው። በምን ላመስግን? ኢትዮጵያዊ እኮ ነኝ፣ አፍሪካዊ እኮ ነኝ። እንዴት ነው በምንድን ነው ማመሰግነው? ምን ተደርጎልኝ ነው ማመሰግነው? በጣም የሚያሳዝን ጥያቄ። እንዳለመታደል ሆኖ ማመስገን የሚባለውን ነገር ያያያዝነው ከሆነ ነገር ከተደረገልን ነገር ጋር ነው። ወይም ደግሞ ማመስገን ማለት የሆነ ስጦታ ከእግዚአብሔር፣ ከሰው፣ ከማንኛውም አካል ብቻ ተቀብላችሁ ከተቀበላችሁ በኋላ ነው የምናስበው ማለት ነው። እንደሱ ግን አይደለም። ምስጋና ከዚህ ጋር የሚያያዝ ነገር አይደለም። ምስጋና ማለት ነገሮች እንዲቀየሩላችሁ ጭምር የምታደርጉት ነገር ነው። ማመስገን ማለት ቀና መሆን ማለት ነው። ቀና ሆኖ ጉድለትን ሳይሆን ሙላትን ማየት፣ ጉድለት ባለበት ውስጥ ሆኖ ጭላንጭል ብርሃን ማየት። በነገራችን ላይ ጨለማ ውስጥ ሆኖ ጨለማውን ማየት እንዴት ያስደስታል! ስለዚህ ጨለማ ውስጥ ሆኖ ጨለማውን በማየት ውስጥ መጠመድ የባሰ ጨለማውን ጥቅጥቅ ያለውን ጨለማ ማጣጣም ነው የሚሆነው። እዛ ውስጥ ማጣጣም የሚባል ነገር የለም። መደፈን፣ መጨነቅ፣ መወጠር ነው ያለው። በጨለማ ውስጥ ሆኖ ጥቅጥቅ ባለ ችግር ውስጥ ሆኖ ማየት የሚገባው ትንሽዬ ጭላንጭልም ቢሆን ፈልጎ ብርሃን ነው ማየት የሚገባው። ያ ብርሃን ወደ ሰፊ ብርሃን ይወስዳል። ስለዚህ ጨለማ ላይ አታተኩሩ፣ መጥፎ ነገሮች ላይ ብቻ አታተኩሩ። በእርግጥ በዙሪያችን ብዙ ችግር ሊኖር ይችላል። ስለዚህ ማመስገን ምንድን ነው? ለምንድን ነው ማመስገን ያለብኝ ካልን ልብ ብላችሁ አዳምጡኝ። በዚህ ሰዓት ንጹህ ኦክስጅን እየወሰድን ያለነው በተፈጥሮ በተሰጠን አካል ነው። በተፈጥሮ በተሰጠን አካል ነው የሚጣራው። ግልጽ ነው። በተፈጥሮ በተሰጠን አካል ነው ደማችን የሚጣራው። በተፈጥሮ በተሰጠን አካላት ነው ሰውነታችን በሙሉ እየሰራ ያለው። ብዙ ሰዎች አሉ ይህን የተፈጥሮ አካላቸውን መጠቀም ያልቻሉ፣ ያልታደሉ በአጋጣሚ ሆኖ። ስለዚህ ይህንን ያለህን ነገር ስታመሰግንና ለእነዚያ ሰዎች ደግሞ ለመድረስ ስትሰራ፣ ስትበረታ ያንተ በጣም ብዙ ነገሮች ይጨምራሉ። በጣም ብዙ በረከቶች ትታደላለህ። ስለዚህ እናመስግን፣ አመስጋኞች እንሁን። ሀገራችን ኢትዮጵያ አይደለም አፍሪካ አይደለም ዓለምን በሙሉ የሚጠቅም፣ የሚያንጽ፣ በጣም ከፍ የሚያደርግ አቅም እያንዳንዳችን ውስጥ አለ። አንገድበው፣ እናውጣው። የሚገድበው ችግር ነው። የሚገድበው ጨለማው ላይ ማተኮር ነው። የሚገድበው negative ነገር ላይ ብቻ፣ ጠማማ ነገር ላይ፣ አሉታዊ ነገር ላይ ብቻ ማተኮራችን ነው። ከሱ እንውጣና በጨለማ ውስጥ ብንሆን ብያችኋለሁ፣ ደስ ማይል ነገር ሊኖር ይችላል በዙሪያችሁ፣ ጓደኞቻችሁ፣ አካባቢያችሁ፣ ገቢያችሁ፣ አጠቃላይ ህይወታችሁ፣ መንፈሳዊ ህይወታችሁ ደስ ላያሰኛችሁ ይችላል። ታዲያ ምን ይጠበስ? ከሱ መውጣት የምትችሉት ያ በዙሪያችሁ ያለው ነገር ሲቀየር አይደለም፣ እናንተ ስትቀይሩት ነው። ምኑን? የምታዩበትን እይታ። እይታችሁን በመቀየር ብዙ ነገር መቀየር ትችላላችሁ። እይታችሁን በመቀየር የደስታ የውስጣችሁ የሰላም ስሜታችሁን መቀየር ትችላላችሁ። እይታን በመቀየር ከችግር ላይ ሆኖ በጣም መልካም ነገሮችን ማየት ይቻላል። ችግር ውስጥ ሆኖ በጣም ደስ የሚል ስሜት ውስጥ ላይ መፍጠር ይቻላል። ለምን? ችግሩን የምታዩበት ነገር ስለተቀየረ፣ ችግሩን ያያችሁበት angle፣ ያያችሁበት እይታ፣ አመለካከታችሁ፣ ያሰባችሁበት እሳቤ ስለተቀየረ ልክ እንደ ቅዱስ ዳዊት በፊታችሁ ያለውን ትልቅ የተቆለለ ችግር፣ ጎልያድ የሚያክል በጣም ረዥም፣ በጣም ትልቅ፣ ወፍራም፣ ብረት የለበሰ፣ ልታጠቁት በጣም የሚያስቸግር አካል በጣም ጥሩ ነው፣ ትልቅ መሆኑ እንዳልስተው አሪፍ አጋጣሚ ነው ብላችሁ እንድታዩት ያደርጋችኋል። ስለዚህ ችግሮችን እንደ ችግር ብቻ አትዩዋቸው፣ አመስጋኝ ሁኑ። ስታመሰግኑ ሁሉም ነገር ይቀላል፣ ሁሉም ነገር ይስተካከላል። ስለዚህ በረከቶችን እንቁጠር። አንድ ማስታወሻ ይኖራችሁ፣ በየቀኑ መጥፎ ነገሮችን ሳይሆን በረከቶች ብቻ የምትቆጥሩበት። ይህን በረከት ስል በነገራችን ላይ ያላችሁን ነገር፣ ተፈጥሯዊ ማንነታችሁን ብቻ ሳይሆን ሊኖራችሁ የምትፈልጉትንም ጭምር አለኝ ብላችሁ ጻፉበት። ለምን ብትሉ ሊኖራችሁ የምትፈልጉት ነገር በሙሉ ለእናንተ አስፈላጊ ጠቃሚ እስከሆነ ድረስ፣ ለእናንተ ብቻ ሳይሆን በዙሪያችሁ ላሉትም ጠቃሚ፣ የሚያንጽ፣ የማይጎዳ እስከሆነ ድረስ ፈጣሪ አይከለክላችሁም፣ ይሰጣችኋል። ለሱ መስራት፣ መትጋት፣ መታመን ከቻላችሁ ማለት ነው። ይህንን በመሞከር፣ በመስራት፣ በመጣር ውስጥ የማይሳካ ነገር ስለሌለ አእምሯችሁን ምን ብላችሁ ንገሩት? አዎ ሆኖልኛል፣ ተሳክቶልኛል ብላችሁ ንገሩትና ወደፊት ሂዱ። ይህን ስታደርጉ ይሆናል፣ የማይሆን ነገር የለም። ስለዚህ ሁልጊዜ ጠያቂ ብቻ አንሁን፣ አመስጋኝ ነው። ሁልጊዜ እናመስግን። በማመስገን ውስጥ በጣም ብዙ ነገር ይቀየራል። እውነቴን ነው የምላችሁ፣ እኔ ብዙ ነገር ቀይሬያለሁ። ስለዚህ አመስግኑ፣ እናመስግን። ኢትዮጵያ ሰላም ነች። ይህንን ስል ልብ ብላችሁ አድምጡኝ። ምስቅልቅል ያለውን የዘረኝነቱን የፖለቲካው ምናምን እዛ ውስጥ ነው ያለሁት፣ እንደናንተ እዛ ውስጥ ነው ያለሁት። ግን እሱን በፍጹም እዚህ ውስጥ እውቅና መስጠት፣ ደጋግሜ ማየት አልፈልግም። ምክንያቱም እሱ ጨለማ ነው፣ የባሰ ያባብሰኛል፣ የባሰ ውስጤን ያስጨንቀኛል፣ አቅሜን አሟጥጬ እንዳልጠቀም ያፍንብኛል። ስለዚህ ምን አልልም፣ ይህን አላተኩርም። ሰላም አይደለችም ትላላችሁ፣ እኔ ግን ሰላም ነች እላችኋለሁ። ቤተክርስቲያን ሰላም አይደለችም፣ ይሄ እንትና ሰላም አይደለም፣ ሰፈሬ ሰላም አይደለም ምናምን ትላላችሁ። አይደለም፣ ለእኔ ሰላም ነች። ምክንያቱም የምፈልገው ሰላም ነች ነው። ሰላሟን ነው የምፈልገው። ሰላሟን የምትፈልጉ ከሆነ ሰዎች አቁሙ መነታረክ፣ አቁሙ መወቃቀስ፣ መነታረክ። እንትና ይሄን ወሰነ፣ እንትና ይሄን ወሰነ ምናምን አትበሉ። በቃ ኢትዮጵያ ሰላም ነች። በዚህ ነው ልናሸንፍ የምንችለው። ሀገራችንን ልንታደግ የምንችለው በምስጋና ኃይል ነው። አእምሯችን በመጠቀም፣ ተፈጥሯችን በመጠቀም ነው። ስለዚህ ይህንን ኃይል ተጠቀሙበት። የህይወታችሁን በጣም ብዙ ክፍተት አለ በምትሉት ነገር በሙሉ ለውጥ ማምጣት ትችላላችሁ። ሀገራችንን መለወጥ ይቻላል። በጣም ብዙ ነገር መቀየር ይቻላል። እወዳችኋለሁ። በርቱ።
ጤና ይስጥልኝ። ይህ ሰው ቲዩብ ነው። ሰው መሆናችን ትልቁ ክብራችን፣ ትልቁ ማንነታችን ነው። ሰው ቲዩብን subscribe ያድርጉ። አመሰግናለሁ።